ይስጥልን የዩቲዩብ ቻናላችን ተከታታዮች፣ በሳምንቱ የተከናወኑ በሰራዊታችን ውስጥ አበይት ክንውኖችን አስቃኛችኋለሁ። ዋና ዋናዎቹን፦ ኢትዮጵያ ለምስራቅ አፍሪካ ቀጠና ሰላም መረጋገጥ ከፍተኛ አስተዋጽኦ እንደምታበረክት ተገልጿል። በሀገር አቀፍ ደረጃ እየተከናወነ የሚገኘው የአረንጓዴ ልማት አሻራ ዘመቻ በሁሉም የመከላከያ ክፍሎች ተጠናክሮ ቀጥሏል። የሰራዊቱን አቅም ለማሳደግ ሁለንተናዊ ስልጠና በተቋሙ የተለያዩ ክፍሎች ተሰጥቷል። የእነዚህንና ሌሎችም ተጨማሪ መረጃዎች ይኖሩናል። ወደ ቀዳሚው መረጃ። ኢትዮጵያ ለምስራቅ አፍሪካ ቀጠና ሰላም መረጋገጥ ከፍተኛ አስተዋጽኦ እንደምታበረክት ተገልጿል። የምስራቅ አፍሪካ ተጠንቀቅ ኃይል ልዑክ በኢትዮጵያ ወታደራዊ ዝግጁነት ዙሪያ የጋራ ምክክር ምልከታም በቢሾፍቱ ከተማ አካሂዷል። በመርሃ ግብሩ ላይ የተጠንቀቅ ኃይሉ ሁለንተናዊ የግዳጅ አፈጻጸም በተመለከተ የዳሰሳ ጽሑፍ የቀረበ ሲሆን፣ ኢትዮጵያን ጨምሮ አባል ሀገራት የቀጠናውን ሰላም መረጋጋት ለማረጋገጥ ከፍተኛ ሚና እየተጫወቱ እንደሆነም ነው የተገለጸው። ኢትዮጵያ የተጠንቀቅ ኃይሉ መስራች አባል ሀገር እንደመሆኗ የተቋሙን ራዕይ ለማሳካት ወሳኝ ሚና መጫወቷን የገለጹት የጦር ኃይሎች ጠቅላይ ኢታማጆር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ፣ የኢትዮጵያ ጦር በትጥቅና በሰው ኃይል እንዲሁም በከፍተኛ ተነሳሽነት የቀጠናውን ሰላም ለማረጋገጥ በሙሉ ዝግጁነት ላይ መሆኑንም ነው የገለጹት። በቀጠናው በሚካሄዱ ወታደራዊ ኦፕሬሽኖች ኢትዮጵያ ያላት ተሳትፎ የሚደነቅ መሆኑን ያወሱት የምስራቅ አፍሪካ ተጠንቀቅ ኃይል ዋና ዳይሬክተር ብርጋዴር ጀነራል ፓውል ጀማ፣ ዝግጁነታችን በማረጋገጥ በቀጣይ በቅንጅት እንሰራለንም ብለዋል። የምስራቅ አፍሪካ ተጠንቀቅ ኃይል ቡድን እያደረገ ያለው የዝግጁነት ፍተሻ ዝግጁነታችንን የሚያረጋግጥ ነው ያሉት የተጠንቀቅ ኃይሉ አዛዥ ብርጋዴር ጀነራል ጌታቸው አሊ፣ በቀጣይ ለምናደርገው የግዳጅ አፈጻጸም ትልቅ እገዛ እንዳለው ገልጸዋል። በምስራቅ ቀጠና ያለውን የሽብርተኝነት፣ የአክራሪነትና ግጭቶችን ለማስቆም የተጠንቀቅ ብርጌድ በአስተማማኝ ዝግጁነት ላይ መሆኑ በቀረቡ ሪፖርቶች እየተመላከተ ሲሆን፣ የተጠንቀቅ ሻለቆች ሁለንተናዊ ቁመናም ይፈተሻል ተብሎ ይጠበቃል። ወደ ተከታዩ መረጃ። በሀገር አቀፍ ደረጃ እየተከናወነ የሚገኘው የአረንጓዴ ልማት አሻራ ዘመቻ በመከላከያ ትምህርትና ስልጠና ተቋማትም ተጠናክሮ ይቀጥላል ሲሉ የትምህርትና ስልጠና ዋና ኃላፊ ሌተናል ጀነራል ይመር መኮንን ገልጸዋል። የትምህርትና ስልጠና ማዕከላት ከፍተኛ አመራሮች በተገኙበት በመከላከያ ሎጂስቲክስ ኮሌጅ ቅጥር ግቢ የዘንድሮ የአረንጓዴ አሻራ ዘመቻ በሁሉም የትምህርትና ስልጠና ማዕከላት አመራሮችና አባላት እንዲቀጥል ሌተናል ጀነራል ይመር መኮንን በይፋ አስጀምረዋል። የስልጠና ማዕከላቱ ሰፊ የሚለማ ቦታ እንዳላቸው የገለጹት ዋና ኃላፊው፣ ሀገር በቀል ችግኞችንና ለምግብነት የሚውሉ የፍራፍሬ አትክልቶችን በማልማት ለሰራዊቱ ኑሮ ድጎማ መጠቀም እንደሚገባም ተናግረዋል። በመከላከያ ፍትህ ዋና ዳይሬክቶሬት ለፍትህ አመራሮችና ሙያተኞች ሲሰጥ የቆየው ስልጠና ተጠናቋል። በማጠቃለያው ላይ በክብር እንግድነት የተገኙት የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ፣ በ2016 በጀት ዓመት በዋና ዳይሬክቶሬቱ የተሻለ የስራ አፈጻጸም ለነበራቸው የህግ አመራሮችና ሙያተኞች እንዲሁም በተቋሙ ውስጥና ከተቋሙ ውጭ ላሉ ተባባሪ ተቋማት የምስጋናና የእውቅና ሰርተፍኬትም አበርክተዋል። በቀጣይም በሰራዊቱ ውስጥ የህግ ጥሰቶች ሲያጋጥሙ ህግን መሰረት አድርገው የእርምት እርምጃ ከመውሰድና ከማስተካከል ባለፈ ተከታታይነት ያለው የህግ ትምህርት በመስጠት በየደረጃው የሚገኘውን አመራር በማማከር የቅድመ መከላከል ስራ በስፋት መስራትና ለተጀመረው ተቋማዊ ለውጥ ከህግ ሙያተኛውና አመራሩ አሁን ካለው የተሻለ አፈጻጸም እንደሚጠበቅም ነው ያሳሰቡት። በሌላ በኩል የመከላከያ መሐንዲስ ዋና መምሪያ በበጀት ዓመቱ በተቋሙ የተሰጡትን ተልዕኮች በአግባቡ መወጣቱን የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ገልጸዋል። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ ዋና መምሪያው በበጀት ዓመቱ በተቋሙ የተሰጠውን የውጊያ እና የውጊያ ድጋፍ አገልግሎት ግዳጁን በአግባቡ ከመወጣት ባሻገር የራሱን እቅድ መነሻ በማድረግ ለሰራዊቱ አገልግሎት የሚሰጡ በተለያዩ አካባቢዎች የሚገነቡ ፕሮጀክቶች ግንባታ በጥሩ ሁኔታ ማከናወን ተችሏል። የዋና መምሪያው ኃላፊ የበጀት ዓመቱን የስራ አፈጻጸም መነሻ በማድረግ የቀጣይ የትኩረት አቅጣጫዎችን ያስቀመጡ ሲሆን፣ ተከታታይነት ያለው ሁሉን አቀፍ የስራ ላይ ስልጠና፣ የስራ አካባቢን በማስዋብ ምቹ ማድረግ እንዲሁም በሀገሪቱ እየተተገበሩ የሚገኙ የግብርና ልማት ስራዎችን በሰፊው መስራት እንደሚገባም ተናግረዋል።
ይህ በእንዲህ እንዳለ የስድስተኛ እዝ መሐንዲስ ክፍል በበጀት ዓመቱ ወሳኝ የሆነ የስራ አፈጻጸም ማከናወኑን የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት ብርጋዴር ጀነራል መኮንን በንቲ ተናግረዋል። የመሐንዲስ ክፍሉ ቀደም ሲል መንገዶችን፣ ድልድዮችንና ሌሎች መካከለኛ የግንባታ ስራዎችን በመስራት ትላልቅ ግዳጆችን መወጣቱን የጠቆሙት ጀነራል መኮንኑ በዘንድሮ የበጀት ዓመትም በተለይ የኮንስትራክሽን ክፍሉ ባለው የሰው ኃይል በርካታ የእዙን ወቅታዊ ችግሮች የሚያቃልሉ ስራዎችን በየዘርፉ በመስራት ለቀጣይ የበጀት ዓመት የተሻለ የስራ አፈጻጸም ተሞክሮ የወሰድንበት ነው ሲሉም ገልጸዋል። የሪፐብሊኩ ጥበቃ ኃይል ክፍለ ጦር ለወራት ያሰለጠናቸውን የጤና ሙያተኞች አስመርቋል። ከሰራዊታችን ለሰራዊታችን በሚል መሪ ቃል የጤና ሙያተኞችን በማሰልጠንና በማብቃት የሕክምና ሙያተኞችን እጥረት መቅረፍ እየተቻለ መሆኑን በምረቃ ስነስርዓቱ ላይ በክብር እንግድነት የተገኙት የሪፐብሊኩ ጥበቃ ኃይል ጤና መምሪያ ኃላፊ ኮሎኔል ሙልጌታ ተፈራ ተናግረዋል። በተመሳሳይ የሰሜን ምስራቅ እዝ አንድ ኮርስ ያሰለጥናቸው የቆዩ የኮምፒውተር ትምህርት ሰልጣኞችን አስመርቋል። የስልጠናው አስተባባሪ ሌተናል ኮሎኔል ነጋሽ አረጉ እንደገለጹት ከክፍሎች ለተውጣጡ አባላት ሲሰጥ በቆየው መሰረታዊ የኮምፒውተር ሳይንስ ስልጠና የክፍሉን የአሰራር ሂደት ወደ ተሻለ ደረጃ ለማድረስ የሚያስችል አቅም መፍጠር ተችሏልም ብለዋል። መምህር አቶ አቤሜሌክ ሞላ በመማር ማስተማር ሂደቱ ላይ አባላቱ የነበራቸውን ተነሳሽነት እጅግ ከፍተኛ እንደነበር ገልጸው ሙያው በስራ ላይ ሂደት እያደገ የሚመጣ መሆኑንም አስረድተዋል። በሌላ በኩል በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ውስጥ ለሚገኙ የሰው ሀብት ልማት ሙያተኞች ሲሰጥ የቆየው ስልጠና ተጠናቋል። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ የማዕከሉን የሰው ኃይል በጥራት በማደራጀት አሰልጥኖ ለሚፈለገው ግዳጅ ለማሰማራትና የማዕከሉን አስተዳደራዊ ሁኔታ ሙያዊ በሆነ መልኩ መፈጸም የሚያስችል ስልጠና መሰጠቱንም ነው የገለጹት። የሰው ሀብት ልማት ቡድን የተለያዩ የሰራዊቱን መብት ያለምንም ውስብስብ ችግር ለመቅረፍ ለሚኖረው ሚና ስልጠናው እጅግ ከፍተኛ መሆኑን ገልጸው ይህንን ስራ በተገቢው መንገድ ለማስኬድ ወቅቱ የሚፈልገውን ዘመናዊ አሰራሮች በመከተል የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡም አሳስበዋል። የዩቲዩብ ቻናላችን ተከታታዮች፣ በሳምንቱ በሰራዊታችን ውስጥ የተከናወኑ አበይት ክንዋኔዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ ይሆንላችሁ።